ምን እንደሆነ ባለፈው እንደተመለከትነው በተለይ ከምዕራፍ 11 ጀምሮ እስከ 14 ድረስ ታስተውሉ እንደሆነ በቤተ ክርስቲያን ውስጥ ስላለ አምልኮ ነው ብለናል። በቤተ ክርስቲያን ውስጥ ስላለ አምልኮ፣ ያም ብቻ አይደለም፣ በቤተ ክርስቲያን ውስጥ ስላለ አምልኮ ብቻ ሳይሆን ስለ ወንጌል ስርጭትም ነው እየተናገረ ያለው። ወንጌል እንዴት ነው ለሕዝቡ መድረስ ያለበት? ወንጌል ስላችሁ የእግዚአብሔር እውነት፣ የእግዚአብሔር ሐሳብ፣ የእግዚአብሔር እውነት ለሰዎች መገለጥ አለበት። ዋናው ትኩረቱ መጽሐፍ ቅዱስ እንደሚነግረን ዋናው ትኩረቱ ወንጌልን ማሰራጨት ነው። ወንጌልን ለሕዝቡ ማድረስ ነው። በዚህ ክፍል ላይ በማህበር ስላለው አገልግሎት፣ በማህበር ስላለው አምልኮ እና ስለ ወንጌል ስርጭት ያለው ሐሳብ ይገታና ከዚያ በኋላ ደግሞ ምዕራፍ 15 ላይ ስንሄድ ደግሞ ሌላ ታሪክ ነው የምንቀጥለው። ሌላ ታሪክ ነው። ያ ታሪክ ደግሞ ስንደርስበት እናየዋለን። ቁጥር 6 ላይ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይንም በትምህርት ካልነገርኳችሁ ምን ትጠቀማላችሁ? ነፋስ የሌለበት ነገርስ እንኳ ዋሽንትም ክራርም ቢሆን ድምፅ ቢሰጥ ድምፁን ልዩነት ባይሰጥ በዋሽንት የሚነፋው ወይንም በክራር የሚመታው መዝሙር እንዴት ይታወቃል ይላል። ስለዚህ ያን ጊዜ ይናገሩት የነበረው ቋንቋ ወይም በቆሮንቶስ ላይ ያለው ሐሳብ ለሌላው ሰው ሁሉ ግልጽ አልነበረም ማለት ነው። ማንም ሰው የሚረዳው አልነበረም ማለት ነው። በቤተ ክርስቲያናችን ውስጥ የሙዚቃ መሳሪያዎች አሉ አይደለ? ክራር አለ፣ ክራር የለንም ይቅርታ፣ ጊታር አለ፣ keyboard አለ። Keyboard ኡም ወይም ክራሩም ጊታሩም የሚሰጠውን ድምፅ ለየትኛው መዝሙር ምን ብለን እንድንዘምር እንደሆነ የማይመራን ከሆነ መዘመር አንችልም። ምን እንደሚልም አናውቅም። እንግዲህ ነፋስ ነፍስ የሌላቸው እንኳን ይላል፣ ነፍስ የሌላቸው እንኳን የሙዚቃ መሳሪያዎች እነሱ እንኳን direct ያደርጋሉ፣ ወዴት እንደምናገር ምን እንደምንል ይመሩናል። እንደዚያ ካልሆነ ምን ነው የምጠቅማችሁ? ይልቁን በትንቢት በመናገር ባስተላልፍ መልእክት ሰው ሁሉ ይሰማኛል፣ ይታነጽበታል የሚል ሐሳብ ነው ሐዋርያው ጳውሎስ ያለው። ምክንያቱም ግልጽ ነው። ወደ ላይ ከፍ ብለን ስንመለከት በአዲስ ቋንቋ የምትናገሩ ሰዎች ቢመጡ ድንገት የማያምኑ ወይም ያልተማሩ ሰዎች ቢመጡ እነዚህ ሰዎች አብደዋል እንዴ ብለው ግር ብለው እንደሚወጡ ይናገራል። እና ቅድም እንዳልኳችሁ ዋናው ትኩረት ዋናው ተግባር የወንጌል ስርጭትን ነው ተባብለን እየተነጋገርን ነው። የወንጌል ስርጭትን ነው። ይሄ ቤተክርስቲያን እንድትታነጽ ፈልጉ። ይበልጥ ቤተክርስቲያን መታነጽ አለባት። ቤተክርስቲያን በጉባኤ በማህበር ቤተክርስቲያንን የሚያንጽ መሆን አለበት። የሚደረገው ነገር ሁሉ ያ የጸጋ ስጦታዎች ሁሉ ማህበረ ምዕመኑን የሚያንጽ መሆን አለበት እንጂ ማህበረ ምዕመኑን የሚያደናግር፣ የሚያምታታ ወይም መልእክትን የማያስተላልፍ፣ የእግዚአብሔርን ሐሳብ የማያስተላልፍ መሆን የለበትም። እንደዚያ ከሆነ ያ የእግዚአብሔርን ዓላማ እያከናወንን አይደለም፣ ወይም ግቡን እየመታን አይደለም። የምናስተምረውም ትምህርት ሆነ የምንሰብከውም ስብከት ሆነ የምናመልከው አምልኮት ሆነ እግዚአብሔር የማይገኝበት ጉባኤ ነው። ትክክለኛ አይደለም ማለት ነው። እውነት አይደለም ማለት ነው። ያንን ማሰብ አለባችሁ ነው እያለ ያለው። በተጨማሪ በዚህ ውስጥ ደግሞ ወንጌልን ለሌላው ሰው የሚያደርስ መሆን አለበት። ለሌላው ማህበረሰብ ወንጌልን ላልሰማው ለግሪኩ፣ ለሮማዊው ወይም ለአይሁዱ ወንጌል መሰራጨት አለበት። ምክንያቱም ጌታ ኢየሱስ ክርስቶስ ዋናው ዓላማው ምንድነው? በዚያን ጊዜ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቶቼ አድርጓቸው ነው ያለው። ይህንን ነበር ይል የነበረው። ይህንን እንዲሁ በመጀመሪያው volume ኡ ላይ ወይም በመጀመሪያው ቅጽ ነው አይደል ይባል፣ volume ከመባል ቅጽ ማለት ይቻላል። እስቲ የሉቃስ ወንጌል ምዕራፍ 24ን ቁጥር 47ን አውጥቶ የሚያነብልኝ ሰው ካለ። መቼም እናንተ ያው በቴክኖሎጂው በደንብ እየተጠቀማችሁ ስለሆነ እጃችሁ ላይ መጽሐፍ ቅዱስ የተለያየ version ስላለ ባለው እስኪ አንብቡልኝ። እሺ፣ ያወጣ ከሌለ እኔ አነባዋለሁ። አዎ፣ አዎ፣ thank you፣ አመሰግናለሁ። በስሙም ንስሐ የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏልና። ዋናው ዓላማው የቆሮንቶስን መልእክት ቢሆን ይህንን ነው። ከወንጌል ስርጭት ጋር ተያያዥነት ያለው ትኩረት የሚያደርገው ወንጌል ለዓለም ሁሉ የመድረስን አኳያ ነው እና በስሙ ንስሐ ይገቡ ዘንድ አምነው በክርስቶስ ኢየሱስ አምነው ሰዎች ንስሐ በመግባት ይድኑ ዘንድ ተልእኮ ይሄ ነው። ለደቀ መዛሙርቱ የሰጣቸው ደጋግሞ የነገራቸው ይሄን ነው። በሶስቱም ምስስለ ወንጌሎች ላይ ተናግሯል። ስለ ወንጌል ስርጭት ማለት ነው። ጌታ ኢየሱስ ክርስቶስ ያንን ዓላማ ከዚህ ዓላማ ባፈነገጠ መልኩ ነበረ የቆሮንቶስ ሰዎች ያደርጉት የነበረው። በዚያን ጊዜ መልእክቱ ያው በዚያን ጊዜ ለነበሩ ሰዎች ነው ይበልጥ sense የሚሰጠው፣ ይበልጥ ትኩረት የሚሰጠው እያልን እየተነጋገርን ስለሆነ እነሱ ያንን መጀመሪያ የተሰጣቸውን ተልእኮ ተግባራዊ ከማድረግ አኳያ አልነበረም። አንዳንድ የጸጋ ስጦታዎችን ገነን አድርገው ከፍ አድርገው በማየት ራሳቸውን የሚለኩበት ነበር እንጂ ከተልእኮ ጋር ተያያዥነት ያለው አልነበረም። ጌታ ኢየሱስ ክርስቶስ ወደ ዓለም ሂዱ፣ ወንጌልን ለፍጥረት ስበኩ፣ አስተምሯቸው፣ ከዚያ ደግሞ ደቀ መዛሙርቴ እንዲሆኑ አድርጓቸው ነው ያለው። በዚህም ላይ ደግሞ በስሙ ንስሐ ከኢየሩሳሌም ጀምሮ እስከ አህዛብ ድረስ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የሚነግረን ይሄንኑ ነው። ኃይልን እስከምትቀበሉ ድረስ በኢየሩሳሌም ቆዩ። ኃይልን እስከምትቀበሉ ድረስ በኢየሩሳሌም ቆዩ። ከዚያስ በኋላ ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ፣ ምስክሮቼ ትሆናላችሁ ነው እያላቸው የነበረውና ይህንን ተግባራዊ ያደርጉ ዘንድ ነው። ቁጥር 7 እና 8 ላይም ከዚሁ ጋር ተያያዥ የሆነ ነው። ነፋስ የሌለው ነገር እንኳን ዋሽንት ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይንም በክራር የሚመታው መዝሙር እንዴት ግልጽ ሊሆን ይችላል? ለአምልኮም ሆነ ለምንም ለዝማሬውም ሆነ ምንም sense አይሰጥም ማለት ነው። ምናልባት ከአሁኑ ዘመን አስተምሮና ከአሁኑ ዘመን ያለው ይሄ ምንድን ነው ግርግር ጋራ ማስተያየት ትችላላችሁ። ምንም ቤተክርስቲያንን የሚያንጽ አይደለም። እንደገና ደግሞ ይሄ ምንም ምን እንደሚባል እንኳን አይታወቅም። በማታውቁት ቋንቋ ማንበብ የማትችሉትን እንደው ዝም ብሎ እንደዚህ ሊሆን ይችላል ብላችሁ ብታነቡት ምንም sense አይሰጣችሁም። ምንም የሚገባችሁ ነገር የለም። ወይንም በማታውቁት ቋንቋ አንድ ሰው መጥቶ ቢያስተምራችሁ፣ ቢሰብካችሁ፣ ቢናገራችሁ ምንም ሊገባችሁ አይችልም። ይህንን ነው እየተናገረ ያለው እና ደግሞም ስለ መለከትም ይናገራል። በእስራኤል ታሪክ ውስጥ የእስራኤል ሕዝብ ወደ ጦርነት እንዲሰማራ ወይንም ጠላት እንደመጣባቸው ሲያውቁ ወይም ለዚያ ጦርነት ወይንም ለሆነ ስብሰባም ሆነ ለሆነ አብረው የሚሆኑበት ጉዳይ ቢኖራቸው መለከት ይነፋል። የመለከቱን ድምፅ ሲሰሙ ለምን እንደሆነ ያ መለከት ለጦርነት እንደሆነ ወይንም ለሰላማዊ ጉባኤ ይሁን ወይ እንደሆነ ያውቁ ነበረ። ከዚህ የተነሳ ነው። ስለዚህ ያ መለከቱ ለምን እንደተነፋ ይታወቃል በትክክል ለምን እንደሆነ። የድል መዝሙር ይሁን፣ የሐዘን መዝሙር ይሁን፣ የጦርነት መዝሙር ይሁን፣ ለምስጋና ጉዳይ ይሁን፣ በቃ በዘመኑ ይሄ ግልጽ ነበረ። ለእነሱ ምንም ግራ የሚያጋባ አልነበረም። አሁን ሐዋርያው ጳውሎስ በቆሮንቶስ ውስጥ እየተከሰተ ያለው ግራ የሚያጋባ እንደነበረ ማንም ሊያስተውለው በማይችል ቋንቋ ይናገሩ እንደነበረ ነው የሚናገረው። እና ስለዚህ ለጦርነትም ከሆነ ማን ይዘጋጃል? ለማመስገንም ከሆነ ማን ይዘጋጃል? ቁጥር 8 ላይ ማንም ሊዘጋጅ አይችልም።
እንዲሁም እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያውቁታል? ለነፋስ እንደምትናገሩ ትሆናላችሁና። እንዴት እንደምትናገሩ አታውቁትም። የምትናገሩትን ነገር ዝም ብሎ በ feeling ነው፣ ወይም ማንም ሰው ሊገነዘባችሁ አይችልም። ማንም ሊናገራችሁ አይችልም። በአንደበት የማትናገሩት ከሆነ፣ በእውቀት የማትናገሩት ከሆነ፣ በትንቢት የማትናገሩት ከሆነ፣ ግልጽ አድርጋችሁ የማታብራሩት ከሆነ፣ ሰዎች በማይገባው ቋንቋ ብትናገሩ ያ ሰው ያ ሕዝብ ሊታነጽበት አይችልም፣ ሊገባው አይችልም። ግልጽ አይደለም። ስለዚህ ለነፋስ እንደምትናገሩ ትሆናላችሁ። ለነፋስ በባዶ ቤት ውስጥ ወይም በዚህ ሕዝብ መካከል ይህ ሕዝብ የማያውቀው ቋንቋ ቢኖር፣ በማታውቁት ቋንቋ ቆሜ ብናገር፣ እኔ ባውቀው አንድን ቋንቋ ቻይንኛ ሊሆን ይችላል፣ ወይንም ፈረንሰኛ ሊሆን ይችላል፣ ወይም ጀርመንኛ ሊሆን ይችላል። በዚያ ቋንቋ እኔ ተምሬ መጥቼ ሊሆን ይችላል፣ ወይም እዚያው ኖሬ ሊሆን ይችላል። በዛ መጥቼ እዚህ ለእናንተ ብናገር እናንተ understand ልታደርጉኝ አትችሉም። በፍጹም አይገባችሁም። ምናልባት ያንን ምን ማድረግ አለብኝ? ወይ መተርጎም አለብኝ። እየተናገርኩ ወደዚያው ነው መተርጎም አለብኝ። እየተናገርኩ ወዲያው ማብራራት አለብኝ። ዝም ብዬ ብናገር ግን ማንኛችሁም ልትገነዘቡት አትችሉም ማለት ነው። በዓለም ምናልባት እልፍ የሌለው ቋንቋ ይኖራል። ቋንቋ የሌለው ሕዝብ የለም። ቋንቋ የሌለው ሕዝብ የለም። በተለይ የሰው ልጆች ቋንቋ አላቸው የሚግባቡበት። በእያንዳንዱ ሀገር፣ በእያንዳንዱ ባህል፣ በእያንዳንዱ ቦታ የሚኖሩ ሕዝቦች የራሳቸው የሆነ ቋንቋ አላቸው። ያደጉበትን የኖሩበትን አካባቢ የሚመስል ቋንቋ መናገር ይችላሉ። እንግሊዝ ሀገር ከሆነ እንግሊዝኛ፣ አረብ ውስጥ ከሆነ አረብኛ፣ ኢትዮጵያዊ ከሆነ ደግሞ 80ውንም ቋንቋ አይነት ህዝብ ሊኖር ይችላል። ብዙውን ጊዜ ደግሞ አማርኛ የምንናገር ሰዎች አለን፣ ኦሮምኛ የምንናገር ሰዎች አለን፣ ጉራግኛም፣ ትግርኛም፣ ሌላም ሌላም። ስለዚህ አንዳንድ ሰው ምናልባት እንደ እድል ሆኖ ወይም እንደ ጉብዝናው ሊሆን ይችላል፣ ሶስት አራት ቋንቋ ከዚያም በላይ ሰባትም ስምንትም ቋንቋ ሊችል ይችላል። ከዚያ ውስጥ ግን የማያውቀው ቋንቋ አለ ማለት ነው። የኢትዮጵያን ቋንቋ ሁሉንም የሚችል ሰው የለም። የ81ዱን ወይም የ82ቱን ወይም የ89ኙን ብሔር ቋንቋ የሚችል ሰው ካለ በጣም የሚገርም፣ ምናልባት ይህንን የሚያውቁት መላእክቶች ብቻ ሊሆኑ ይችላል እንጂ የሰው ልጆች አያውቁትም፣ ሊያውቁትም አይችሉም። ሐዋርያው ጳውሎስ ታዲያ እያለ ያለው ምንድን ነው? እናንተ በማታውቁት ቋንቋ፣ እናንተ በማይገባችሁ ቋንቋ፣ እናንተ በማትረዱት ቋንቋ ብናገር ምንድን ነው የምጠቅማችሁ? ምንድን ነው ፋይዳው? ለእናንተ በምትረዱት ቋንቋ የምናገር ካልሆነ ምንድን ነው ይላል። ነፍስ ነው። ነፍስ። ቁጥር 7 ላይ ነፍስ ነው የሚለው። ነፍስ የሌለው፣ ነፍስ የሌለበት ነገር እንኳ ዋሽንት ክራርም ቢሆን ድምፅ ሊሰጥ የድምፁንም ልዩነት ባይገልጥ በዋሽንት የሚነፋም ወይንም በክራር የሚመታው መዝሙር እንዴት ይታወቃል? ይሄ ምንድነው? ነፍስ ነው የሚለው። ላይ ነው ከፍ ብሎ ነፋስ የሚለው። ለነፋስ እንደምትናገሩ ትሆናላችሁ የሚለው ከላይ ነው። ለምሳሌ ቁጥር 9 መጨረሻው ላይ ለነፋስ የምትናገሩ ትሆናላችሁ ይላል እንጂ የሚረዳችሁ ሰው አይኖርም ነው እያለ ያለው። ከዚያ የሚቀጥለው በዓለም ላይ ስላሉ የቋንቋ ብዛትን ነው የሚናገረው። ብዙ ቋንቋዎች አሉ። እንግዲህ የቋንቋዎቹን ፍቺ ባላውቅ ምን ይጠቅመኛል ነው እያለ ያለው ሐዋርያው ጳውሎስ። ምንድን ነው የሚጠቅመው? የቋንቋዎቹን ትርጉም ወይም ፍቻቸውን ካላወቅኩ ባስተምር፣ ብሰብክ፣ ብነግራችሁ ምን እጠቅማችኋለሁ ይልና ቁጥር 12 ላይ እንዲሁም ደግሞ እናንተ መንፈሳዊ ስጦታዎችን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያን ለማነጽ እንዲበዛላችሁ ፈልጉ።
ዋናው ትኩረቱ አንደኛው ምንድነው? ቤተክርስቲያን መታነጽ ነው ያለባት። ቤተክርስቲያንን የማያንጽ የጸጋ ስጦታ አይጠቅምም፣ ምንም አይጠቅምም፣ ምንም ፋይዳ የለውም። ቤተክርስቲያንን የሚያንጽ ትንቢት ተዘርዝረዋል። የትንቢት ስጦታዎች፣ የትምህርት፣ የእውቀት፣ ስለ እውቀት፣ ስለ ትንቢት እነኚህን ግልጽ አድርገን ስላየናቸው ዛሬ ብዙ አያስቸግሩንም እና ቶሎ ቶሎ የምሄድበትም ምክንያት ለዚህ ነው። እና እናንተ በምትታነጹበት ወይም ቤተክርስቲያን የምትታነጽበትን ለአምልኮ የሚያነሳሳ፣ ለወንጌል ስርጭት የሚያነሳሳ ካልሆነ ምንድን ነው የሚጠቅማችሁ? እግዚአብሔርን ለማምለክ፣ እግዚአብሔርን ለማገልገል፣ እግዚአብሔር የሚከበርበት፣ እግዚአብሔር የሚመለክበትን፣ እርስ በርስ ደግሞ በፍቅር ስሜት የምንገናኝበትን ወይም ፍቅራችንን አውጥቶ የሚያሳይ፣ ለእግዚአብሔር ያለንን ፍቅር፣ ለሰው ልጆች ያለንን ፍቅር፣ እርስ በርሳችን ላለን ግንኙነት ያንን አምጥቶ የማያነጸን ከሆነ፣ የማንሰማው ከሆነ ምን ይጠቅመናል እያላቸው ነው። እና በብርቱ መፈለግ ያለባችሁ፣ በብርቱ ፈልጉ ያለው የቱን ነው? ቤተ ክርስቲያን የምትታነጽበት፣ ቤተ ክርስቲያን የምትታነጽበት ነው። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። ሌላ ቋንቋ ባለፈው እንደተነጋገርነው በልሳን የሚናገሩ ሰዎች የሚናገሩትን አያውቁትም። ሐዋርያት ሥራ ላይ እንዳየነው ማንም አያውቀው። የሚገባው ማን ነው? ሰሚዎቹ፣ ታዳሚዎቹ ናቸው understand የሚያደርጉት። እነ ሐዋርያቶቹ እየተናገሩ እያለ መንፈስ ቅዱስ ለእያንዳንዱ በዚያ ለተሰበሰበው ከየተለያየ ሀገር ለመጣው ማህበረሰብ ሁሉ፣ በኢየሩሳሌም ለተገኙት፣ በስብሰባው ላይ ለታደሙት ሰዎች ሁሉ ይናገራሉ፣ በእነኛ ቋንቋ ማለት ነው። ምዕራፍ 2 ላይ የተጠቀሱት ከአረብ ሀገር፣ ከሊቢያ፣ ከአፍሪካ ሀገርም፣ ከአረብ ሀገርም፣ ከእስያ አውራጃ ከተለያየ ቦታ የመጡ ህዝቦች ናቸው። የየራሳቸው የሆነ ያደጉበት ቋንቋ አላቸው። ያንን ቋንቋ ያውቁታል እነሱ። እነ ጴጥሮስ ሲናገሩ ግን ለእነኛ ግን መንፈስ ቅዱስ ነበር የሚተረጉምላቸው እንጂ ቆሞ ተርጓሚ ሰው አልነበረም። በሁሉም በየራሳቸው ቋንቋ ግን የእግዚአብሔርን መልእክት ይሰሙ ነበር። በየራሳቸው ምን አይነት ነገር ነው? እነኚህ ሰዎች ገሊላውያን አይደሉም? የገሊላ ሰዎች አይደሉም? እኛ የተወለድንበትን ቋንቋ መናገር የቻሉት ከምን የተነሳ ነው? እኛ ከዚህ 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 አካባቢ የመጣን ሰዎች ነን፣ እንዴት ሊናገሩ ቻሉ ብለው እየተደነቁ ነበር፣ እየተገረሙ ነበር። ነገር ግን የእግዚአብሔርን ድንቅ ስራ አየን ብለው ተወቀሱ። መንፈስ ቅዱስ ወቀሳቸው። ስለዚህ ንስሐ የሚገባው ንስሐ ይገባል፣ የሚማረው ይማራል፣ የሚታነጸው ይታነጻል። ያ ነበር የሆነው። ስለዚህ እዚሁም ቦታ ላይ ምናልባት እየተናገራችሁ ከሆነ አሁን የምትናገሩት ቋንቋ መልእክት የሚያስተላልፍ ከሆነ፣ ባለቤትና ግስ ወይም ማሰሪያ አንቀጽ ያለው ከሆነ፣ በትክክል ቋንቋ ከሆነ፣ ይህንን ቋንቋ ስትናገሩ ደግሞ ምን ይሁን? ይህንን ለመተርጎም ይጸልይ። በልሳን የሚናገር ሰው ለመተርጎም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል ሐዋርያው ጳውሎስ ቀጥሎ። መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው የሚል ሀሳብ አለ ሐዋርያው ጳውሎስ። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮዬ ደግሞ እጸልያለሁ፣ በመንፈሴም እዘምራለሁ፣ በአእምሮዬም ደግሞ እዘምራለሁ። እንዲህማ ካልሆነ አንተ በመንፈስ ብትባረክ ባልተማሩት ስፍራ የተቀመጡት የምትለውን ካላወቁ እንዴት አድርገው ለምስጋናህ አሜን ይላሉ? ይሄ አንተ ብቻ ነው የምትጸልየው፣ በመንፈስ ነው የምትጸልየው፣ በአእምሮ ትጸልያለህ፣ አንተ ትታነጻለህ፣ ለራስህ ትጸልያለህ። ሌላው ሰው ግን አይታነጽበትም። ሌላው ሰው ግን አይሰማህም። ሌላው ሰው ግን አይቀበልህም። ምንድነው ትርፉ? ምንድነው ታዲያ? ምንድነው ጠቀሜታው? ምን ያደርጋል ነው እያለ ያለው። እንግዲህ ምንድን ነው መንፈሳዊ፣ እንግዲህ ካልሆነ ግን በመንፈስ ብትባረክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? ትንሽ ትንሽ አርጎብኛና አፋርኛ እችል ነበርና እዚያውን ስንቶቻችሁ እንደምትችሉ አላውቅም። በአርጎብኛ ወይም በአፋርኛ ብጸልይ ስንቶቻችሁ አሜን ትላላችሁ? ቆይ መጨረሻ ላይ ወይ ጸልያለሁ። ስንቶቻችሁ አሜን እንደምትሉ ያለው። ስለዚህ ሐዋርያው ጳውሎስ ምንድን ነው እያለ ያለው? ያልተማረ ሰው ወይም የማያውቅ ሰው፣ ይህን ቋንቋ የማያውቅ ሰው እንዴት ነው አሜን ሊል የሚችለው? አሜን። ድሮ አንዳንድ ጉባኤ ውስጥ እሳተፍ ነበርና ዝም ብዬ ያው ስለማላቅ ነውና አንዳንድ ሰዎች ሲጸልዩ ያንን ጸሎት የሚሰሙት ሰዎች ምናልባት ዛሬ በቤታችን ውስጥ በጣራችን ውስጥ አይጥ ሲያስተረማምሰን አደረ ብሎ ሲጸልይ አሜን የሚሉ ሰዎች ነበሩ። እና ይሄ አሁን አሜን የሚያሰኝ ነው? አሜን ለማለት እኮ አሜን የሚያሰኝ ወይ አሜን የሚያሰኝ ጸሎት ሊሆን ይችላል። ልመና ተሆነ ደግሞ ለልመናውም እግዚአብሔር ሆይ እርዳን፣ እግዚአብሔር ሆይ በዚህና በዚህ መንገድ እንደዚህ ሆነናል፣ ለዚህ መፍትሄ አምጣልን ብሎ ከሆነ እየጸለየ ያለው መጨረሻ ላይ አሜን ሊል ይችላል። ዛሬ ሰይጣን ሲረብሸኝ አደረ፣ ዛሬ መንገዴን እንደዚህ አደረገብኝ፣ እንደዚህ አሜን። ሰው ገና ሳይጨርስ እኮ ነው የሚጸልየው፣ ሰው ገና ሳይጨርስ አሜን ይባላል። እና ስለዚህ ነው ሐዋርያው ጳውሎስ እንዴት አድርጎ አሜን ሊል ይችላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖች እናገራለሁ፣ እግዚአብሔርን አመሰግናለሁ። ሐዋርያው ጳውሎስ ብዙ ቋንቋዎችን ይችላል ማለት ነው። ከእናንተ ከምትናገሩት በላይ ብዙ ቋንቋዎችን እናገራለሁ። በብዙ ቋንቋዎች መናገር እችላለሁ፣ ማስተማር እችላለሁ። ግን ምንድን ነው? እግዚአብሔርን አመሰግናለሁ። ነገር ግን በማህበር ውስጥ እልፍ ቃላትን ከምናገር፣ እልፍ ቃላት እናንተ በማታውቁ ቋንቋ ከምናገር አምስት ቃላት ምናልባት ኢየሱስ ጌታ ነው የሚል መልእክት ባስተላልፍ ያች እንኳን ጠብ ትላለች ወደ ሰዎቹ። ስለዚህ ሰዎቹን የሚያንጽ፣ ሰዎቹን የሚያበረታታ ይሆናል። ከዚያ ውጭ ከሆነ ግን ምን አያደርጋችሁም? አይጠቅምም። ምንም አይጠቅምም። እንግዲህ አወዳድሩት፣ እልፍ ቃላትና አምስት ቃላት ምን ያክል እንደሆነ ተመልከቱ። ስለዚህ እነሱ በማይገባቸው ቋንቋ ነበር። ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ግን ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። በእነሱ አመለካከት፣ እነሱ እነኚህ የቆሮንቶስ ሰዎች እነሱማ በጣም በጣም matured የሆኑ፣ የበሰሉ፣ በጣም ያደጉ፣ መንፈሳዊ የሆኑ ይመስላቸው ነበር። ለነሱ ማለት ነው። እንደዚህ አድርገው ነው ራሳቸውን የሚያስቡት። እነሱ መንፈሳዊ ነን ብለው ነው፣ በስለናል ብለው ነው፣ አድገናል ብለው ነው፣ ከኛ ወዲያ ላሳር የሚሉ ሰዎች ናቸው። ነገር ግን ሐዋርያው ጳውሎስ ሕፃናት ናችሁ ነው ያላቸው። ሕፃንነት በጣም አስቸጋሪ ነው። ሕፃንነት አስቸጋሪ ነው ስላችሁ ሕፃንነት አያስፈልግም ማለት አይደለም። ሕፃናት ሆነን ነው ሁላችንም እዚህ ደረጃ የደረስነው። ግን ሁልጊዜ ሕፃን መሆን ግን በጣም አስቸጋሪ ነው። ስለዚህ ወንድሞች ሆይ፣ በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ግን ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ሌሎችን ልሳኖች የሚናገሩ ሰዎችም በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ እንደሚል፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። በሕግ ተጽፏል። ምናልባትም ይሄ በኢሳይያስ ምዕራፍ 28 ላይ ከቁጥር 1 እስከ 28 ያለውን ክፍል፣ ከቁጥር 11 እስከ 28 ባለው ክፍል ላይ ይመስለኛል ያንን ሀሳብ ነው የሚናገሩ። ሶርያውያን እስራኤላውያኖችን በወረሩበት ጊዜ የነበረውን አይነት ለዚህ ሕዝብ በባዕድ ቋንቋ እናገራቸዋለሁ፣ እንደዚያም ሆኖ እንኳን አይሰሙኝም። ምክንያቱም ቃላት በቃላት ላይ፣ አረፍተ ነገር በአረፍተ ነገር ላይ አንደኛው ሌላውን በማይገባው ቋንቋ በዚህ ሕዝብ እናገራቸዋለሁ፣ እንደዚያም ሆኖ እንኳን አይሰሙኝም፣ አይረዱኝም። ይህንን ሀሳብ አንዳንድ የመጽሐፍ ቅዱስ አጥኚዎች እንደሚሉት ፍርድን ነው ወይም ጀጅመንትን ነው ብለው ይናገራሉ። አሁን እዚህ ላይ ቆሮንቶስ ላይ እዚህ አካባቢ እዚህ ቁጥር 20 እና 21 ላይ የተጠቀሰው ከዚያ ጋር የተያያዘ ነው፣ የዚያ ማብራሪያ ነው ብለው የሚተረጉሙ ሰዎች አሉ። እና በሕግ ተጽፏል። ሕግ ሲል ሐዋርያው ጳውሎስ የሙሴን ሕግ መጽሐፍ አምስቱን መጽሐፍ ጭምር ነው የሚናገረው። እሱን ነው ሕግ ሲል። ነገር ግን ይሄ የተጻፈው ኢሳይያስ ላይ ነው፣ ትንቢት መጽሐፍ ላይ ነው። በሕግ መጽሐፍ ላይ ተጽፏል። ምዕራፍ 13 ላይ፣ ምዕራፍ 18 ላይ፣ በዘዳግም ላይ ማየት ትችላላችሁ። ተመሳሳይ የሆኑ ሀሳቦች አሉ ማለት ነው። እና በዚያም ላይ ተጽፏል ብሎ ይናገራል። እና ስለዚህ ንጉሴ ሰዓት አሳየኝ፣ እሺ፣ እንዳላልፍ ማቋረጥ እችላለሁ። እዚህ ላይ 2 ደቂቃ ቀረኝ። እሺ። ሌሎችም ልሳኖች የሚናገሩ ሰዎች በሌላም አንደበትም እንደዚህ ሕዝብ እናገራቸዋለሁ፣ እንዲሁም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። እንግዲህ በልሳን መናገር ለማያምኑት ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑት እንጂ ለማያምኑ አይደለም። ይሄ ልሳን በተለይ ያው አንድ ነገር ብቻ ስለሚናገር ነው ዝም ብዬ ተረር እያደረኩ የምሄደው። ምክንያቱም ስለ ልሳን ብቻ ብዙውን ጊዜ ስለሚናገር ነው። ስለ አዲስ ቋንቋ ብቻ ስለሚናገር ነው። ትንቢትን፣ እውቀትን፣ ጥበብን ባለፈው ጨርሰን በደንብ ስለተናገር ነው ማለት ነው። እና እንግዲህ ይህ ቋንቋ ወይም ልሳን በልሳኖች መናገር ለማያምኑ ነው ሲል የማያምኑ የተባሉት ብዙውን ጊዜ የሚጠቀሱት አይሁዶችን ነው። ለማያምኑ የሚለው አይሁዶችን ነው። ለምሳሌ ይህንን ማየት ከፈለጋችሁ የሐዋርያት ሥራ ምዕራፍ 10 ላይ መጨረሻ ላይ ክፍል ላይ ስትመለከቱ ምንድን ነው ጴጥሮስ ለዚያ መቶ አለቃ፣ ለሮማው መቶ አለቃ፣ ስሙን አምጡልኝ። ሐዋርያው ጳውሎስ ወንጌልን የሰበከለት ሰው ማን ነው? በምልክት በተአምር ነው የሄደው። እኔ ለአሕዛብ በፍጹም ወንጌልን አልናገርም ሲል ጴጥሮስ፣ አዎ ጴጥሮስ፣ ቆርኔሌዎስ፣ እኔን እያሳሳትኩ ለካ ጳውሎስ ብያችሁ ነው ያደናገርኳችሁ። እና በልሳን ሲናገሩ ጴጥሮስ ምንድን ነው ያለው? እነኚህ እንደኛ መንፈስ ቅዱስን ከተቀበሉ በውሃ እንዳይጠመቁ የሚከለክላቸው ምንድን ነው አለ። እንደኛ መንፈስ ቅዱስን ተቀብለዋል። ስለዚህ እምነቱ ለማን ነው የሆነለት? ለማን ነው የሆነለት? ለጴጥሮስ። ለአሕዛብም እንኳን የእግዚአብሔር መንግስት ነገር ለአሕዛብም እንኳን እንደሚደርስ፣ አሕዛቦችንም ያማከለ እንደሆነ የእግዚአብሔር ሐሳብ፣ አሕዛቦችም ወደ እግዚአብሔር እውነት የሚመጡ የእግዚአብሔር ሕዝብ እንደሆኑ የሚያሳይ ነው። ስለዚህ ለእነሱም ምልክት የሚሆንላቸው ለእነሱ ነው ማለት ነው። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ይሄ ጉባኤ ነው የሚናገረው። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩ፣ ያልተማረ ሰው ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? ጥለው ነው ጉባኤውን የሚወጡት፣ አብደዋል ነው የሚሉት ነው እያለ ያለው። ሁሉ ትንቢትን ቢናገሩ ግን የማያምን ወይንም ያልተማረ ሰው ቢገባ በሁሉም ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረ ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል ይላል። ይሄ ነው የሚያስፈልገው። ማህበሩ ይታነጽበት ዘንድ የሚያስፈልገው ይሄ ነው። ለማህበሩ፣ ለጉባኤው የሚያስፈልገው ጉባኤውን የሚያንጽ፣ ጉባኤውን የሚያስተምር የሚሆን ነገር ነው እና ሁሉም አንደርስታንድ የሚያደርገው ነው፣ የሚገባው ነው መሆን ያለበት እያለ ነው ያለው። እንግዲህ ማብራሪያም ጥያቄም ገርደፍ ገርደፍ እያደረኩ ነው ቶሎ ቶሎ ሄድኩት። ይቻላል።
የእኔ ጥያቄ እዚህ ቁጥር 10 ቁጥር ስንት ላይ ነው? ቁጥር 12 ላይ መሰለኝ። መንፈሳዊ ስጦታዎችን ለማግኘት የምትሹ በመሆናችሁ ቤተ ክርስቲያን የምትታነጽበትን ስጦታዎች ለማግኘት ይበልጥ ፈልጉ ይልና ስለዚህ በልሳን የሚናገር ሰው የሚናገረውን መተርጎም እንዲችል ይጸልይ ይላል። ስለዚህ ይሄ ማለት ዛሬ እኔ አንድ ስጦታ ብፈልግ መጸለይ ሁላችንም ማለት ነው። ይህን ስጦታ ስጠን ብለን እንድንጸልይ የሚያበረታታን ነው ወይ? እንደዛ ካልሆነ ደግሞ ምን ትርጉም አለው? መሻቱስ መጸለዩስ ነው ጥያቄ።
ብዬ አስባለሁ።
እኔም አውቄ ነው ያነሳሁት። ምክንያቱም ስጦታዎችን በሚመለከት አንዴ ስንወለድ አንዴ መጨረሻ ስንድን ነው፣ ከዛ በኋላ መጠየቅ አያስፈልገንም፣ አንዴ ተሰጥቶናል ነው የምንለው። ግን ጳውሎስ እዚህ ጋር ግን እንድንሻ እንድንጸልይ ይናገራል። ያ ማለት ብንጸልይ ብንሻ እግዚአብሔር ሊሰጠን ይችላል ማለት ነው። እና ያንን በፊት የምንገድበው ነገር ካለ ወይም ይሄን ማብራራት አለብን፣ አለበለዚያ ገደቡን ማንሳት ያስፈልጋል ማለት ነው።
እንግዲህ የሚሞግት ጥያቄ ይሁን አይሁን እንግዲህ አላቅም። እስቲ በዚህ ሀሳብ ላይ የሚሰጥ ሰው ካለ
ልናገረው መሰለኝ። የመጽሐፍ ቅዱስ ሕግ ነው የተጻፈው ሕግ ነው። እንደሚገባ ወይም እንደሚገባ አድርጎ አስቀምጦታል። የቀደሙ አባቶችም የነገሩን ይህንን አዲስ ነገር የለም። ኢሳይያስ ላይ እንደውም 28 ላይ የሚለው ለፍርድ ነው፣ ወደኋላ ወድቆ የሚሰበር ነው የሚለው። በዛ ቦታ ላይ ይሄ የፍርድ ቃል ነው። ቢሆንም አይሰሙም። የተነገረውን ነገር እንኳን አይሰሙም። መስማትም ተስኗቸዋል ማለት ነው። ከዚህ የተነሳ የእግዚአብሔር ቃል ቅዱስ ነው ራሱ እንደሚገባኝ እንደሚገባን አድርጌ ካልተረዳው ዛሬ በነፋሳ ትምህርት በምድር ላይ የሞላውን ነገር እግዚአብሔር ቃል ቅዱስ ነው ካል ቅዱስን ተከትለ ነው የመሄድ ጉዳይ እንጂ መጽሐፍ ቅዱስ ላይ የተጻፈ በሙሉ ለትምህርታችን ለተግሳጽ ለማቅናት ነው እንጂ ሌላ አዲስ ነገር ልናመጣ አንችልም። ግን ለማነጽ ለምሳሌ ቋንቋ ብዙ ቋንቋ አለ። እኔ ኦሮመኛ እናገራለሁ። ኦሮመኛው ተናጋሪ የሚለውን ሰማለሁ። አማርኛ ተናጋሪ ግን አይሰማም። ያን እኔ ሄጄ ካልነገርኩ በስተቀር ይሄ ማለት ይሄ ማለት ነው ብለን ካልነገርነው በስተቀር ሊገባ አይችለውም። በኢትዮጵያ ውስጥ 80 የሚያህል ቋንቋ አለ። ደቡብ ክልል ብንሄድ አሁን እኔ ሄጄ ብናገር ይገባል ሰውዬ? አይገባው። ድንጋይ ላይ እንደሚፈስ ውሃ ማለት ነው። አይገባም ወደ ውስጡ። ስለዚህ እግዚአብሔር ቃል በሙላት ይኑርባቸው የሚለው ቃል ትልቁ ነገር የመያዝ ያለባቸው። የእግዚአብሔር ቃል በሙላት ካለን የምንመክተው አለ ማለት ነው። ክፉ ሲመጣም የምንመክተው በዚህ ነው፣ በቃሉ ነው። ኢየሱስ ክርስቶስ ሲፈተን እኮ፣ በሰይጣን ሲፈተን ቃሉን ነው የተናገረው። ዘዳግም 8:3 ላይ ያለው ነው። ሰው ከእግዚአብሔር አፍ የሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፎ ነው የመለሰው። ራሱ አምላክ ሆኖ ሳለ የተፈተነበት። ሰው እንኳን ደካማነቱን ካልተረዳ ቃሉም እግዚአብሔርን ቃል መረዳት አይችልም፣ ሊረዳም አይችልም። ስለዚህ መመርመር ያስፈልጋል። ሐዋርያ ጳውሎስ እኮ ብናገርም እኔ ቢያስፈልገኝ እኔ እበልጣለሁ ነው የሚል። ልሳንም ቢሆን እኔ እበልጣለሁ፣ ግን አያስፈልገኝም፣ አስፈላጊ አይደለም። ስለዚህ ንጹሕ ቃልን ተከትለ መኖር የበለጠ ምንም ነገር የለም።
እሺ፣ አመሰግናለሁ። መጋቢ።
አጠቃላይ የቆሮንቶስን አውድ ስንመለከት ግለኝነት በጣም የጎላበት ያጎነበት ማህበረሰብ ነው። የቤተ ክርስቲያን ማህበረሰብ ልክ እንደኛ congregation ሆኖ ግን ግለኝነት በጣም ጎልቶበታል እና ግለኝነት ስለበዛ ቡድናዊነትም ደግሞ ያንን ተከትሎ ይዞ መጥቷል። ቡድናዊነት፣ ግለኝነት፣ እነኚህ ነገሮች ሁሉ ምን ላይ ደግሞ እንትን አደረጉ፣ አንጸባረቁ? የጸጋ ስጦታዎች ላይ ሁሉ አንጸባረቁ። እና የጸጋ ስጦታዎች for common good የምንላቸው ወይ ደግሞ ለጋራ ጥቅም ቤተክርስቲያንን ለማነጽ የሚባለው ሀሳብ already ተሸርሽሮ ወጥቷል። ስለዚህ ሁሉም የጸጋ ስጦታውን አንዱ ከአንዱ የሚበልጥበት፣ ይሄ puffed up የምንለው ወደ ላይ ተነፋፍቶ በትዕቢት እኔ ነኝ የምበልጠው፣ እኔ ከእናንተ እሻላለሁ የሚለውን አይነት መንፈስ በመካከላቸው አስፍኗል። የቆሮንቶስ context ይሄ ነው። አሁን ሐዋርያ ጳውሎስ እየታገለ ያለው በቆሮንቶስ አንደኛ ቆሮንቶስ ምዕራፍ 14 ላይ እየታገለ ያለው የጸጋ ስጦታን ለጋራ ጥቅም ለማድረግ ነው። አሁን እየታገለ ያለው አሁን ያን ትግል ያን ሲቃ ነው አሁን እዚህ ቦታ ላይ የምንመለከተው። እና ቁጥር 6 ላይ ሄዳችሁ ስትመለከቱ አሁን ግን ወንድሞች ሆይ ይላል ወደ እናንተ መጥቼ በልሳኖች ብናገር አለና ልሳን የሚለው እንግዲህ ግለኝነትን ወይም ደግሞ ወደ ራስን የሚያተኩር ይሆንና ብናገር በመግለጥ ወይም በእውቀት፣ አሁን እነኝህ እንቁጠራቸው። በመግለጥ አለ፣ በእውቀት አለ፣ ትንቢት አለ፣ ትምህርት አለ። ካልነገርኳችሁ ምን ይጠቅማችኋል ይላል። እነኚህ አራቱ ነገሮች intelligible የሚባሉ ወይ ደግሞ ወደ ሌላው ሰው ፕሮጀክት የሚደረጉ ናቸው። ምክንያቱም መግለጥ ሌላውን ሰው ያካትታል፣ እውቀትም ሌላውን ሰው ያካትታል፣ ትንቢትም ሌላውን ሰው ያካትታል፣ ትምህርት እነኚህ ካልሆነ በስተቀረ አልጠቅማቸውም፣ የጋራውን ማህበረሰብ አልጠቅምም እያለ ነው። ስለዚህ አንድ ነገር propose አደረገ። ያ propose ያደረገው ነገር ምንድነው? Okay፣ በልሳን የምትናገሩ ተናገሩ አለ። አሁን ልክ ቅድም ላከ እያነሳው ተናገሩ አላቸው። ነገር ግን ይላል 13 ላይ ስለዚህ በልሳን የሚናገር እንዲተረጎም ይጸልያል። የጳውሎስ interest የሰውየው የግል ልሳን መናገሩ ላይ ብቻ ሳይሆን አሁን ምን ማድረግ አለበት? እንደ ትንቢት እንደ ትምህርት ፕሮጀክት ማድረግ አለበት ማለት መውጣት አለበት ማለት እንዲተረጎም ይጸልይ ሲል አሁን ከግል ይወጣና ወደ ጋራ ይሄዳል ነው የሚላቸው። ስለዚህ አሁን ሁሉም እንግዲህ ወደ ራሱ ሊመለስ ነው ማለት ነው። ወደ ራሱ ይመለስና የጸጋ ስጦታውን ይፈትሻል። ከዛ በኋላ ያ የጸጋ ስጦታ ራሳቸውን ሳይሆን ሌላውን መጥቀማቸውን check ያደርጉበታል ማለት ነው። እና ይህ ይጸልይ የሚለው አንደኛ earnest ነው፣ እውነቱን ነው። ሰው ጸጋ ስጦታን ጸልዮ እንትኑ ግን የውስጡ ያለው ከፍተኛ ጉጉት ግን ይሄ የተሰበጣጠረውን የተሰባበረውን የቆሮንቶስ ማህበረሰብ የጸጋ ስጦታ ምን ያደርገዋል? Build up ያደርገዋል፣ አንድ ላይ በጋራ ይዘዋል። እና ለዚህ ነገር ተግታችሁ ስሩ የሚለውን strongly እየተናገረ ነው። እና ሰው የጸጋ ስጦታ እንዲያገኝ ይጸልያል። ሲጸልይ ግን የራሱ ወደ ራሱ የሚመጣበት ወይ ደግሞ ራሱን show up የሚያደርግበት እኔ ይህን ስጦታ አለኝ ብሎ የሚያሳይበት ሳይሆን ወደ ጋራ ጥቅም ይምጣና የክርስቶስ ማህበረሰብ ትታነጽበት የሚለውን strongly ያስቀመጠ ይመስላል። እና የጳውሎስ ሲቃ I think ይሄ ነው። ስለዚህ እኛም ዛሬ ቤተክርስቲያናችን ውስጥ ስጦታ ይኖረናል።
መጋቢነትም እኮ ቢመኝ ነው የሚለው አይደል? ኤጲስቆጶስነትም ቢመኝ ይላል። እና ሰዎች መፈለግ አለባቸው ጸጋ ስጦታ። ቅድም እንዳለው ላከ አንድ ስንወለድ ተሰጥቶናል ምናምን ተብሎ የሚባል ነገር የለም። እና አንዳንድ ነገሮቻችንም revise ማድረግ ካለብን ማድረግ አለብን። እና ሰዎች ሌላውን ሰው ለማገልገል ይሄ self interest ለማሳየት ሳይሆን ሌላውን ሰው ለማገልገል ስጦታን መፈለግ አለባቸው። ያን ጊዜ ምን ይሆናል? የክርስቶስ ቤተክርስቲያን ትታነጻለች። እና የጸጋ ስጦታችንን ሁላችንም ወደኋላ ተመልሰን እንፈትሽ። የምንፈልግበት ምክንያት ምንድን ነው? ግለኝነትን፣ group ን form ለማድረግ ነው ወይስ የክርስቶስ ማህበረሰብ እንድትታነጽ ነው የሚለውን እግረ መንገዳችንን ማየት እንችላለን።
በጣም አመሰግናለሁ። ጊዜ ይስጥልኝ። ሌላስ? ሴፈ።
እንትን ቁጥር 13 ላይ መርድሽም ሲል ነበርና እንዲተረጎም ሳይሆን እንዲተረጉም ነው ራሱ ተናጋሪው። አሁን ቅድም ስታስተምረን ለምሳሌ እኔ ጀርመንኛ እችላለሁ። በጀርመንኛ ብጸልይ እና ራሴ እንድተረጉም ሲል ምን ማለት ነው? ምን ማለት ነው? እኔ ጀርመንኛ እችላለሁ። ተፈራ ኦሮምኛ ይናገራል። አሌልቱ ሄዶ በኦሮምኛ ቢናገር ራሱ እንደገና መጸለይ ያለበት እንዲተረጉም።
ተናጋሪው የማያውቀውን ነው የሚናገረው። ስለዚህ የማታውቀውን ነው የምትናገረው። አንተ የልሳን ስጦታ አንተ አታውቀውም፣ ቋንቋ የምትናገረውን አታውቀውም። እሱም የምታውቀው ቋንቋ ከሆነ የልሳን ስጦታ አይደለም፣ የተማርከው ነው። ስለዚህ ይሄ በእግዚአብሔር በመንፈስ ቅዱስ ኃይል እግዚአብሔር ስጦታ የሚደረግ መለኮታዊ ስጦታ ነው፣ የተፈጥሮ ስጦታ አይደለም። ስለዚህ ያንን ነው እንድተረጉም ይጸልይ። ለምን ቅድም መርዳሳ እንዳለው ማህበሩ እንዲታነጽ እንዲሻ ነው። አለበለዚያ ጥቅም የለውም። ለራስ ዝም ብለህ ያዘው ነው የሚለው እና እሱም ማለቱ ነው። ሌላ እኔ ጥያቄ ሳይሆን ፋይዳው ምንድን ነው፣ ለእኛ ምንድነው ጥቅሙ የሚለውን እንድናይ ነው። በቀጥታ ባያያዝም ቋንቋ የእግዚአብሔርን ሀሳብ ወንጌልን ሁሉ ማስተላለፊያ ነው። እግዚአብሔርም ያ እንዲተላለፍ ነው የሚፈልገው እና ዛሬ ወንጌልን ለማድረስ በተለያየ ቦታ ቤዛ ብትፈልግ ወንጌላዊ ወይም ሚስዮናዊ ጥሪ ያለኝ የሚል ሰው ቢመጣ እና ያ ደግሞ ጥሪ ያለበት ቦታ ቋንቋውን ወደማያውቃቸው ሰዎች ከሆነ በቂ ዝግጅት አድርጎ እንዲሄድ መርዳት፣ ስልጠና አድርጎ መሄድ እንዲቻል ጥሩ ነው፣ ፍሬያማ ይሆናል ማለት ነው። ምክንያቱም ቋንቋ የእግዚአብሔርን ሀሳብ ማስተላለፊያ ነው። የእኛን ቋንቋ ይዘን ሄደን ሰዎቹ የእኛን እንዲማሩ ከማድረግ ይልቅ አንድ ሰው የራሱ የእነሱን ቋንቋ ተምሮ ቢሄድ የተሻለ ውጤታማ ይሆናል። ቶሎ ስራም መጀመር ይችላል፣ መግባባት ቶሎ ይችላል፣ ወንጌልንም እግዚአብሔርን ሀሳብም ቶሎ ማድረግ ይችላል እና ወደ ሌላ ቦታ ጥሪ ያላቸው ሰዎች ካሉ ቤዛ ቋንቋ ለማስተማር የዛን አካባቢ ባህል ለማስተማር ዝግጅት ማድረግ ያስፈልጋል። ምክንያቱም ከመርዳሳ ጋር ስነጋገር ወንጌላዊያን ያስፈልጉናል ሲል ሰምቼዋለሁ እና ልክ ነው። ምክንያቱም የምትወጣ ቤተክርስቲያን የምትልክ ቤተክርስቲያን መሆን ይገባታል እና የሚወጡ ሰዎችን ለማሰልጠን ስልጠና ቋንቋቸውን እንዲያውቁ ወደማያውቁት ቦታ እንኳን ቢሄዱ ይሄ ሊኖር እንደሚችል ማደፋፈር ጥሩ ይመስለኛል ለመናገር።
እሺ ገኒ።
አሁን እዚህ ቆሮንቶስ ላይ ያየነው አሁን ላከ ከሚለው ስልጠና ይሰጥ ከሚለው የቆሮንቶስ ሀሳብ ግን የእግዚአብሔር የመንፈስ ቅዱስ አሰራሩ ነው፣ የተለየ ነው። መለኮት የሰራው ስራ ነው። በሌላ ቋንቋ እንዲናገሩ ያደረጋቸው። ወደ ሐዋርያት ስራ ሄደን ብናይ የገሊላ ሰዎች እነዚህ ያልተማሩ የሚባሉ ናቸው። ይሄ የእግዚአብሔርም ስራ አለበት ነው የሚለው። ልሳኑ ሲሰጣቸው የእግዚአብሔርም አሰራር አለበት። ቆሮንቶስ ቤተክርስቲያን ላይ ግን የሆነው ይሄ እግዚአብሔር የሰጠውን ስጦታ ለምን ተጠቀሙት? ቅድም መርዳሳ እንዳለ ለምን ተጠቀሙት? ራስን ለማግኘት ሆነ ወይ ለወንጌል ስራ እግዚአብሔር እንዲመሰገንበት፣ የእግዚአብሔር ስራ እንዲሰራ፣ ክርስቶስ የሰራው ስራ እንዲገለጥበት ካልሆነ ቋንቋው እኛ ጋር ቢመጣ ምን ይጠቅመናል? እንዳለው ስልጠናው ምኑ ቢኖር ዛሬ ላይ ላለ ነው። አልፎም እግዚአብሔር ያን ሊሰራ ይችላል። ምናልባት ባለፉት ዘመናት እነዚህ ምንድን ነው የተነሱ ናቸው፣ የተነሱ ስጦታዎች ናቸው ብለናቸው የነበርነውን እንደገና ልናይ ነው ማለት ነው። የቋንቋ ስልጠና ምንም ካደረግን በፊት ያለውን እንደገና ልንፈትሽ ያስፈልጋል ማለት ነው።
ቀጥታ የሚያዝ ቀጥታ የሚያዝ ባይሆን ሙሉ ሀሳቡ የሰውን በሰው ቋንቋ ማዳረስ ነው። ለሌሎች ሰዎች ሙሉ ሀሳቡ በስጦታውም ይሁን በሌላም ነገር ይሁን ግን እግዚአብሔር የሚፈልገው የእሱ ሀሳብ ሰዎች ግልጽ በሚረዱት ነገር ማስተላለፍ ያንጻል ነው። ቀጥታ አይደለም። ልክ ስለ መለኮታዊ ስጦታ ነው የምንነጋገረው። ነገር ግን ዛሬ እንዴት ነው እኛስ ምን እናስብ፣ ምን እንተግብር፣ ከአካባቢያችን ከሀገራችን context ስናይ እንዲህ አይነት ነገር ጥሩ ነው። በራሳቸው ቋንቋ ሄዶ ወንጌልን ማስተላለፍ ጥሩ ነው፣ ውጤት አለው ለማለት ነው እንጂ የሚናገረውና ያኛው የተለያየ ትንሽ አለው። ልክ ነው። ያን ለማለት አይደለም።
እሺ፣ ምናልባት እንደ ተጨማሪ ልናይ የምንችለው ቋንቋ በጣም interesting ነው። አሁን ዛሬ ወንጌል ለሰዎች የሚደርሰው በልሳን አይደለም። ሐዋርያት ሥራ ምዕራፍ 2 ላይ ቅድም የጠቀስከው ሀሳብ አለ እና ምንድን ነው እግዚአብሔር መንፈስ አንድ ወቅት ላይ የተበላሸውን በቋንቋ ምክንያት የተበላሸውን ነገር restore ማድረግ ነበረበት። ያ የተበላሸው ዘፍጥረት ምዕራፍ 11 ላይ ነው የምናገኘው እና ዘፍጥረት ምዕራፍ 11 ላይ የምናነበው ይላል፣ ምድር ሁሉ በአንድ ቋንቋም በአንድ ንግግርም ነበረች ይላል። እና ይሄ human conspiracy ሰዎች በአንድ ቋንቋ በአንድ ንግግር ሆነው በኋላ ላይ ግን ያ ነገራቸው ግን ወደ አመፅ እንዴት እንደሄደ ነው እንግዲህ ዘፍጥረት ምዕራፍ 11 የሚነግረን። እና በኋላ ላይ ግን እግዚአብሔር ቋንቋቸውን ሁሉ ደበላለቀ ይላል። እና የተነሱበትን ዋና ዓላማ empire በእግዚአብሔር ላይ እንትን ማድረግ የሚለውን ሀሳብ ደበላለቀባቸው እና language curse የሚባለው ወይም ከቋንቋ ጋር ተያይዞ የመጣውን እርግማን ሐዋርያት ሥራ ምዕራፍ 2 ላይ ሁሉም አንድ ቤት ውስጥ ሆኖ ማለት ነው በተለያየ ቋንቋ አንድ እግዚአብሔርን ሲያመልኩ፣ ታላቁን እግዚአብሔርን ሲያመልኩ ይሰማል። እና ያ በፊት የነበረውን በቋንቋ ምክንያት የመጣውን የተበላሸውን ነገር እዚህ ቦታ ላይ restore ሲያደርገው የእግዚአብሔር መንፈስ እናያለን። እና በተለይ ሐዋርያ ጳውሎስ ይህንን በሚያወራበት ሰዓት ቋንቋ unity የሚፈጠር በመካከላቸው መከፋፈልን መፍጠር የለበት፣ it's already restored ነው የሚላቸው። ይህንን ደግሞ ያደረገው እግዚአብሔር መንፈስ ነው ነው የሚለው። እና ራእይ ላይ ሄደን ስናይ ከነገድ ከቋንቋ እያለ የሚናገረው ያ ነገር ሁሉ ምን አልቋል ማለት ነው፣ አብቅቶለታል። እና እግዚአብሔር አሁን ሰዎችን በተለያየ ቋንቋ ግን አንዱን አምላክ እንዲያመልኩ ያደርጋቸዋል ነው የሚለው። እና እዚህ ሐዋርያት ስራ ላይ የምንመለከተውም ነው፣ ቆሮንቶስ ላይ የምንመለከተውም ይህንን ነው። እና ቅድም አሁን ለአከ ሲናገር በተለይ ወንጌላውያን ያለ ሲል SILA፣ Summer Institute of Linguistics፣ እንግዲህ ከእንግሊዝ ሀገር ከሩቅ ሀገር መጥተው ለእያንዳንዱ የብሔር ብሔረሰብ ማለት ነው አዲስ ኪዳንን፣ መዝሙረ ዳዊትን፣ ወንጌልን ሁሉ ተርጉሟል። አንዳንዶቹ ደግሞ ሙሉውን አዳርሰዋል። እና ገንዘብ እንግዲህ ከውጭ አምጥተው ምን ብለው ቋንቋውን ሁሉ የሚያጠኑ ኢትዮጵያውያን ሳይሆኑ ራሳቸው ፈረንጆች። እኔ አስተምሮኛል ሁለት አስተማሪዎች ቋንቋውን ሌላ ቋንቋ ያጠኑ ማለት ነው። እና grammar ኡን ምኑን everything ማለት ነው በደንብ ሰርተው ማለት ነው። እና አሁን ሁሌ እሑድ መጨረሻ ላይ የምንጸልይላቸው ሰዎች አዲስ ኪዳን ተተርጉመዋል፣ አዲስ ኪዳን አለ፣ ብሉይ ኪዳን አልተተረጎመም እያለን እንትን እንላለን። እና ቤተክርስቲያን ልትሰራባቸው የምትችልባቸው ከቋንቋ ጋር ተያይዞ ብዙ ፕሮጀክቶች አሉ። ግን ሁሉም ግን የሚያካትተው ምንድነው? ቋንቋዎች ሁሉ divide የሚያደርጉ የሚከፋፍሉ ሳይሆኑ ልክ አሁን ዛሬ ምድራችን ላይ እንዳለው ማለት ነው። እከሌ ያንተን ቋንቋ የኔን ቋንቋ አትናገርም ምናምን የሚል ሳይሆን ቤተክርስቲያን ቋንቋዎችን ሁሉ unify የሚያደርግ ፕሮጀክት ሊኖራት ይገባል ነው። ስለዚህ ያንን ወንጌል I think ሁላችንም በዚህ ነገር ላይ የበለጠ ልንሰራ ይገባል። ቋንቋ መጸየፍ አያስፈልግም። ይተርጉም ወይም ደግሞ እንዲተረጎም ይጸልይ እና መጸየፍ የለብንም። ቋንቋ ከእግዚአብሔር የመጣ ነገር ነው። እዚህ ውስጥ የሚፈጠረው እንቅስቃሴ ሰው የሚፈጥረው ጉዳይ አይደለም እና እግዚአብሔር ራሱ የሚፈጥረው ነገር ነው እና ለቋንቋም ትልቅ respect እንዲደረግ የሚያስፈልግ፣ ለቋንቋ ለአንደበት ለምናወጣው ብቻ ሳይሆን ለጆሮም respect ማድረግ አለባቸው የሚለው ሐዋርያ ጳውሎስ። የማያውቀውን understand የማያደርገውን ነገር መስማት የለበትም ያ ሰው። ስለዚህ care አድርጉ የሚለውንም ጭምር እግረ መንገዳችንን በዚህ ውስጥ እናየዋለን።
ለነገሩ የተለየ ሀሳብ ኖሮኝ ሳይሆን ያው በውይይት ዳብሯል ሀሳቤም ጥያቄም ማለት ነው። ጥያቄም አልነበረም። ወንድም ላከ እንዳነሳው ይህንን የጸጋ ስጦታ ለማግኘት መጸለይ አለብን ወይ ብሎ ሲል አሁንም በዚያ ሰዓት እነዛ ሰዎች ጸልየውም እንዲያገኙ ሆኖላቸዋል። በሐዋርያት መጽሐፍ ላይ ጴጥሮስም ሲናገር ለሁሉም አስተርጓሚ አልነበረውም ብለህ እንዳልክ ለተለያዩ ማህበረሰብ በካፕሳ አካባቢ ከዛም በላይ ቢሆን ብቻ አንዱ የተናገረውን መንፈስ ቅዱስ ግን ለእያንዳንዱ በሚገባቸው ቋንቋ እንዲረዱት ሆነ እንጂ አስተርጓሚ አልተመደበም ነበረ። በዛ መንገድም አልተማርነውም። ያው ያስተማርከንም በዛ መንገድ ነው፣ በዛ መንገድም እንድንረዳው ነው የሆነው። እና ይሄ የልሳን ቋንቋ ሰዎች ለሌላው መምከር አለብኝ ብለው ሲሉ ቋንቋውን የሚያውቁ ሰዎች ወይ በዛ ቦታ አጠገቡ መኖር ነበረባቸው ነው እያለ ያለው ክፍሉ። ይሄ ዝብርቅርቅ የመጣውም በዛው በቆሮንቶስ መጽሐፍና በቆሮንቶስ አማኞች ቤተክርስቲያን ውስጥ ነው። አሁን ባለነው አማኞች ቤተክርስቲያን ውስጥ የዚህ አይነት ግርግር መኖር አለበት ወይ? ይህንን ግርግር ለማግኘት መጸለይ አለብን፣ በጸሎት ይህንን አገልግሎት እናገኛለን ወይ ነው አነሳው የነበረው። አይደለም ግን ለአገልግሎት ሲባል መማርም በአገልግሎት ወይም ወደ ሌላ አካባቢም ወደ ክፍለ ሀገርም ይሁን ወደ ሌላ ቋንቋው ለማያውቅ ሰው ካሳሁን አርጎብኛ ሊናገር በአርጎብኛ ቋንቋ ጉራጌ ሀገር መሄድ ላይ ይጠበቅበት ይችላል። ጉራግኛ መቻል አለበት ነው ብሎ ያለው ልክ ነው። በዚህ መንገድ መረዳት ነው መቻል ያለብን እንጂ በጸሎት ልሳን እናገኛለን ብለን መጠበቅም ማሰብም መሞከር አለብን፣ ይቻላልም ብለን ማሰብ አለብን ብዬ አላስብም። ይህንን ነገር እንግዲህ እንዴት መታየት እንዳለበት ባላውቅም እና ይህንን ይዘን ስለ ልሳን ያለንን አቋም ወይም ሀሳብ ወይም መቀጠል ይችላል ወይም ተቋርጧል የሚልም ነገር ነበረ። መቋረጡን አምናለሁ እኔ። አልተቋረጠም ይቀጥላል ለሚለው አላውቅም። ይችን ያለ ማለት
በመጀመሪያ በደንብ እንትን እንዲል ወንድሜ ላከ ጥያቄውን በማንሳቱ በጣም ደስ ብሎኛል። ጥሩ ነው የተወያየንበት። እንግዲህ እንዴት እንደምታዩት አላውቅም። ምክንያቱም መጀመሪያ ያው context እና word study ወይም የቃል ጥናትና የአውዳዊ የሆነ ፍቺውን እንዴት ማየት እንዳለብን እያየን ነው እስካሁን ድረስ ስንመጣ የነበረው። ምክንያቱም እዚህም ላይ በተለይ አሁን ሀሳቡ በደንብ ስለተብራራ እዛ ውስጥ እንደገና መመለስ አልፈልግም። ግን ምዕራፍ 12 ላይ መንፈስ ቅዱስ ለእያንዳንዱ እንደወደደ እየከፈለ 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 እንደሚሰጥ ነው የሚናገረው። መጀመሪያውኑ ማለት ነው። ዳግም ለተወለደው ሰው ሁሉ ለሁሉም የጸጋ ስጦታዎችን እየከፈለ ይሰጣል። ሰጪው ማን ነው? መንፈስ ቅዱስ። እኔ ማስተማር ነው የምፈልገው ቢል እዚህ ያለው አይ የአንተ ስጦታ ይኸው ታምራት ማድረግ ነው፣ ለአንተ ስጦታ በአዲስ ቋንቋ መናገር ነው፣ ለአንተ እንደዚህ ነው እያለ ነው እየከፈለ ይሰጥ የነበረው። እና አሁን እዚህ ላይ ቆሮንቶስ ላይ ያለው ቅድም እንዳላችሁትም እዚያ ላይ የነበረው የተተረጎመ ነው። የሚተረጎመው መንፈስ ቅዱስ ነው እና ለሁሉም ግልጽ ነው፣ በየራሳቸው ቋንቋ ነው። እዚህ ቦታ ላይ ደግሞ አሁን እዚህ አሁን አነበብነው ቁጥር 12።